ልጆች፣ አሁን አንድ መልእክት አለኝ። መልእክቴም በሚገባ የኮምቦልቻ ልጆች ተከታተሉ። ኢትዮጲስ ኮምቦልቻ ልትመጣ ነው። ቦታው ደግሞ ኢትዮ ግሪን ሆቴል ነው። በ23 እና በ24፣ ቅዳሜና እሁድ በ23 እና በ24 በኢትዮ ግሪን ሆቴል እንገናኝ ብላችኋለች። ወሎ ኮምቦልቻ። ታዲያ እዚያ ያላችሁ ልጆች በሙሉ በጣም ጥሩ ጊዜ ከኢትዮጲስ ጋር ታሳልፋላችሁ። የተለያዩ ተሰጥኦ ያላችሁ፣ ግጥም ያላችሁ፣ ብዙ ነገር መናገር እንፈልጋለን የምትሉ ልጆች ተዘጋጅታችሁ ጠብቋት። ኢትዮጲስ ከእናንተ ጋር ጥሩ ጊዜ ታሳልፋለች።
Everybody get up.
ቅዱስ ይባላል። የአራተኛ ክፍል ተማሪ ነው። ቅዱስ ከጓደኛው ጋር የቤት ስራ ለመስራት ተቀጣጥረዋል። እናም ወደሱ እየሄደ ነው።
Everybody get up.
ቅዱስ ጓደኛው ፍቅርን አግኝቶታል። የቤት ስራቸውን ለመስራት የማንም ቤት እንደመረጡ ግን አላውቅም። እስቲ ምን እንዳሰቡ እናያቸው።
ሰላም ነው? እንደምን ነህ? የቤት ስራችንን እኮ መስራት ያለብን ጽዮን ቤት ነው። የጽዮንን ቤት ታውቀዋለህ? አዎ፣ በዚህ ጋር እኮ ነው የጽዮን ቤት። እሺ ፍቅር።
ጽዮን ቤት የቤት ስራቸውን ለመስራት ተስማምተዋል። ልጆች ግን በድንገት ቅዱስ መሄዱን አቁሟል። ሲያዩት አንድ ነገር ያሰበ ይመስላል። ምን ይሆን?
ምን ሆነህ ነው ጓደኛዬ? አይ ጓደኛዬ፣ መሄድ ያለብን እኮ በግራ ጠርዝ ላይ ነው። አሁን እኮ እኛ የምንሄደው በቀኝ ጠርዝ ላይ ነው። እና ምን ችግር አለ? በቀኝ ጠርዝ ላይ መኪና ራሱ ከኋላ ይመጣብናል። ስለዚህ አናየውም። ግን በግራ ጠርዝ ላይ ከፊት ለፊታችን ስለሚመጣ ማየት እንችላለን መኪናውን።
ልጆች፣ ቅዱስ ምን እንዳሰበ አወቃችሁ አይደል? አሁን ያሉበት በቀኝ ጠርዝ በኩል ነው። መንገድ ሲኬድ ግን በግራ ጠርዝ መሄድ እንዳለበት አስቦ ነው የቆመው። ቅዱስ በጣም አስተዋይ ነው። ግን አሁን በግራ ጠርዝ በኩል ለመሆን መሻገር እንዳለባቸው አውቀዋል። ታዲያ ልጆች፣ ቅዱስና ፍቅር ብቻቸውን ይሻገሩ ይሆን ወይስ ሌሎች ሰዎች እንዲያሻግሯቸው ይጠይቃሉ? ምን ይፈጠር ይሆን?
አዎ ትክክል ነህ ጓደኛዬ። እና ማንን ያሻግረናል? የአንቺ ልጅ ልትሻገር ነው እና እንጠይቃት። ልታሻግረን ትችላለች። እሺ።
ሁለቱ ጓደኛማቾች ሰው እንዲያሻግራቸው በማድረጋቸው በጣም ጎበዞች ናቸው። ልጆች ብቻቸውን መሻገር እንደሌለባቸውም አውቀዋል። አሁን የሚያሻግራቸው ሰው አግኝተዋል። ግን ቅዱስ ምንም ደስተኛ የሆነ አይመስልም። ታዲያ ቅዱስ ምን ገጥሞት ይሆን?
ቆይ ግን አስተማሪያችን እኮ ያስተማረን ዜብራ ላይ ተሻገሩ ብሎ ነው። አንቺ እኮ ያለሽው ዜብራ ላይ አይደለሽም።
ልጆች፣ ቅዱስን ያላስደሰተው ነገር ምን እንደሆነ አወቃችሁ አይደል? አስፋልት ልትሻገር የቆመችው ወጣት በተገቢ ቦታ አለመቆሟ ነበር። ወጣቷ በቅዱስ ሀሳብ በጣም ተገርማለች። እሷ ያላስተዋለችውን ቅዱስ በዜብራ መንገድ መሻገር አለብን ብሎ ወደ ዜብራው አስፋልት ወስዷታል። በቀጣይስ ምን ይፈጠር ይሆን?
Everybody get up.
እነዚህ ልጆች ትልቅ ትምህርትን ያስተማሩኝ። ልክ እንደነዚህ ልጆች የትራፊክ ሕግና ደንብን ብናከብር የትራፊክ አደጋን መቀነስ እንችላለን ማለት ነው።
ልጆች በአጠቃላይ ሁለቱም በትክክለኛ መንገድ ግራ ጠርዛቸውን ይዘው የቤት ስራቸውን ለመስራት ወደ ጽዮን ቤት ሄደዋል። ወጣቷም በልጆቹ አስተሳሰብ በጣም ተገርማ ራሷን ለመቀየር ወስናለች። ስለሆነም ልጆች ልክ እንደ ቅዱስና ፍቅር አስተዋይ መሆን አለባችሁ።